ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን እኔ ያለው። ከዚህ በፊት ሁለቱም part 1 እና part 2 ቪዲዮ ሰርቼላችሁ ነበር። ይህን ቻናሌን ወይም ቤተሰብ ለመሆን ከፈለጋችሁ subscribe እና share፣ like እያደረጋችሁ ይህን ቪዲዮ ለማያውቁት ደግሞ ወይም ደግሞ ለማይደርሳችሁ ሰዎች share እንድታደርጉልኝ በአክብሮት እገልጻለሁኝ። ወደ ቪዲዮ እና ከዛ በፊት ግን subscribe፣ like እያደረጋችሁ ይህን ቪዲዮ እንዲጀምሩ በአክብሮት አሳስባለሁኝ። Part 1 እና part 2 ከዚህ በፊት ሰርቼላችሁ ነበር። የኔ family የሆናችሁ ትምህርታዊ የሆነ ነገር ነው አብዛኛው ጊዜ የምሰራው። ያው ትምህርታዊ የሆነ ነገር ደግሞ አልጎሪዝሙ ቢፈቅድም እናንተ ሰዎች ግን ማሳደግ ምናምን ምናምን እንደዚህ አይነት ነገር ላይ ብዙም ትምህርታዊ የሆነ ነገር የኢትዮጵያ ወጣቶችም ከትምህርት ወይም ደግሞ ትምህርታዊ ከሆነ ነክ ነገር እየሸሸ ባለበት ሰዓት ላይ ነው ያለነው። እና ይሄ ነገር ትምህርታዊ ስለሆነ ብቻ ሳይሆን ህይወት ስለሆነ ነው። የትኛውም ሰው አይምሮ መጠቀም እንዳለበት አምናለሁ። በደንብ አይምሮአችንን የሚያድሱ፣ አይምሮአችንን የሚገነቡ፣ ህይወታችንን በምንሄድበት መንገድ ሁሉ የሚወስደንና የሚወስደን አሪፍ የትምህርታዊ ትምህርት ነክ የሆነ ነገር ነው። በዚህ ዩቱብ አምጥቼ በዚህ ቻናል የማወራው፣ የምለቀው፣ የምሰራላችሁ። እና እንድሰራላችሁ የምትፈልጉትን ሀሳብ comment ላይ እንድትጽፉልኝ በአክብሮት እጠይቃለሁኝ። ዛሬ ደግሞ የመጣሁት አንድ ቪዲዮ ይዤላችሁ ነው የመጣሁት። ያም ቪዲዮ የሚሆነው የሆነ እንደ ርዕሱም ላይም እንዳያችሁት እንደሚገባ ካላሰብክ እንደማይገባ ትፈርዳለህ የሚል ነው። እና እንዴት እንደምታዩት አላውቅም። ብቻ የኔን ሀሳብ ለእናንተ recommend የማደርገው እንደ ርዕሱ መሰረት የመጀመሪያው እንደሚገባ ካላሰብክ እንደማይገባ ትፈርዳለህ። በህይወታችን ውስጥ አብዛኛው ሰው ኢትዮጵያዊ በጣም በብዙ ነገር ይቀናል። ማለትም ከስራ angle ካየነው፣ ከትምህርትም፣ እንዲሁም ደግሞ spiritual life ላይ በጣም የሚቀኑ ሰዎች ስላሉ ለነዛ ሰዎችም እንደ ትምህርትም ነው። የምትቀኑ ሰዎችም ለእናንተም እንደ ትምህርትም። ስለዚህ የምትፈርዱትም ሰዎች ለእናንተም ትምህርት ነው፣ እንዲሁም ለእኔም ትምህርት ነው። ስለዚህ እንደሚገባ ካላሰብክ እንደማይገባ ትፈርዳለህ። ነገሮችን የመጀመሪያው ማድረግ ያለብን አንድን ነገር አቅጣጫ ስናስብ፣ አንድን ነገር ወይም ደግሞ ስለ ፍርድ ካሰብን ምን ማለት ነበር? እንደ ፍርድም ካሰብን ደግሞ አንድን ነገር ስናስብ በአንድ አቅጣጫ አይደለም ማሰብ ያለብን። ያ ማለት አንድ ሰው ያለዛ ሰው ለመፍረድ ያ ሰውዬ በ spiritual life ላይ ደከመ ሊሆን ይችላል፣ በስራ ላይ በምናየው በሁሉም ለመፍረድ ምንቸኩል ከሆነ በአንድ አቅጣጫ እያየን ነው ማለት ነው። ሰውየው ምን ሆኖ ነው? ስለ ሰውየው ምን አስበን ነው? ምንም የምናውቀው ነገር ሳይኖር ለሰውየው መፍረድ እንጀምራለን ማለት ነው። የመጀመሪያው ምንድነው? ሰውየውን ከሰውየው አንፃር ከተነሳን ስለ ሰውየው ለማውራት እያንዳንዱን ነገር ማወቅ አለብን ማለት ነው። መፍረድም እንኳን በእኛ በእግዚአብሔርም ስለማይቻል፣ ስለዚህ ነገሮችን ለማሰብ በአንድ አቅጣጫ ማሰብ እንደሌለብን ማመን አለብን። ሁለተኛው ደግሞ ሰውየው የሆነው ወይ ሰውየው የተደረገው ነገር በእኛ ላይ ቢሆን ምን እናደርጋለን ብለን ማሰብ አለብን። ሁለተኛው እሱ ነው። ሶስተኛው ደግሞ spiritual life ላይ እንዲሁም በሰብአዊ ላይ ስለ ሰው መናገር፣ ስለ ሰው አንድን ነገር፣ ስለ ሰው ደስታም ሆነ ስለዛ ሰው ደስታም፣ ስለዛ ሰው ሀዘንም፣ ስለዛ ሰው ድክመትም፣ ስለዛ ሰው ስኬትም ማውራት እሱ በሌለበት ሀሜት እንደሆነ በደንብ እናውቃለን። ስለዚህ እንደዛ ስለሆነ spiritual life ላይ እግዚአብሔርም አይፈልግም። ሰብአዊ እንደ ሰው ካሰብን ደግሞ ስለሌላ ሰው ማያገባን ላይ መግባት እንደሌለብን ያመለክታል። ስለዚህ እንደሚገባ ካላሰብክ እንደማይገባ ትፈርዳለህ ማለት እንደዛ ነው። እንደሚገባ ካላሰብን አሁንም ወደፊትም ነገም ለዘላለም የሰው ዘላለም አለውና የራሳችን ዘላለም ውስጥ እስከ ዕለተ ሞታችን እየፈረድን በሰው ላይ በማያገባን ላይ እየገባን ነገሮችን የሰውን life ም መቀያየርና የማይሆን እይታ ውስጥ ማስገባት የራሳችን ዞሮ እንደሚጎዳ እናውቃለን። እና ይሄኛውን ስለምትከታተሉ አመሰግናለሁ። Family መሆን ከፈለጋችሁ subscribe እንድታደርጉ በአክብሮት እገልጻለሁ። እንድሰራላችሁ የምትፈልጉትን ሀሳብ comment ላይ እንድጽፉልኝ እጠይቃለሁ። ሰላም ሁኑልኝ።